ሰላም ውድ የድንቅ ኒውስ ተከታታዮች፣ ሆሳዕና ነኝ። ዛሬ በድንቅ ኒውስ ባሳለፍነው ሳምንት ከተማችን ውስጥ የተካሄዱ ሁለት ትላልቅ event ኦች ላይ ባልደረባችን ሊና ተገኝታ ነበረ። ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። የሞባይል ቴክኖሎጂን ጨምሮ የተለያዩ የኤሌክትሮኒክስ ምርቶችን አምራች የሆነውና ከ70 በላይ ሀገራት ምርቶችን በስፋት የሚያቀርበው ቴክኖ አዲስ የሞባይል ቴክኖሎጂ ውጤት የሆነውን ቴክኖ ካሞን 13 Pro 5G በአዲስ አበባ በሸራተን አዲስ የተለያዩ ሀገራት አምባሳደሮችና ከፍተኛ ባለስልጣናት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በድምቀት አስተዋውቆናል። ቴክኖ ይህንን ካሞን 13 Pro 5G ሞዴል ምርቱንና አዳዲስ ምርቶችን በስፔን ባርሴሎና በተካሄደው ዓመታዊ የቴክኖሎጂ ኤግዚቢሽን Mobile World Congress ላይ በስፋት አስተዋውቆ ነበር። ለገበያ የቀረበው ካሞን 13 Pro 5G ሞዴል ከሌሎች የቴክኖ ምርቶች ለየት የሚያደርገው በማንኛውም አይነት ሁኔታና የብርሃን መጠን ምንም ሳይገድበው ቁልጭ ያሉ ፎቶዎችን የማንሳት አቅም እንዲኖረው ተደርጎ በመሰራቱ እንደሆነ ተገልጿል። አዲሱ ስልክ ከጃፓኑ ሶኒ የካሜራ sensor ቴክኖሎጂ የተገጠመለትና የኩባንያው ምርት ውጤት የሆኑ የረቀቁ የቴክኖሎጂ ግብአቶች ምርቶችን በመጠቀም የተመረተ ሲሆን ሁለቱ ኩባንያዎች የካሜራ ቴክኖሎጂውን ወደ ላቀ ደረጃ ከፍ አድርጎታል። የቴክኖ ሞባይል የኢትዮጵያ brand manager የሆኑት ሚስተር አሌክ ዋንግ በዝግጅቱ ላይ እንደተናገሩት አዲሱ ስልክ ዘመኑ በደረሰበት የቴክኖሎጂ ውጤት AI system ጋራ በማስተሳሰር አዳዲስ ፈጠራዎችን ያቀረበ ሲሆን ይህም ቴክኖ እንደ brand በኢንዱስትሪው ግንባር ቀደም ለመሆን እየሰራ መሆኑን ማሳያ ነው ሲሉ ተናግረዋል። የኢትዮ ቴሌኮም chief marketing officer የሆኑት አቶ ሰኢድ አራጋው በፕሮግራሙ ላይ እንደተናገሩት ኢትዮ ቴሌኮም እና ቴክኖ በጋራ በመሆን ዲጂታል ኢትዮጵያን እውን ለማድረግ ይሰራሉ በማለት ተናግረዋል።
ጆኤል እባላለሁ፣ የቴክኖሎጂ content creator።
የዛሬውን event እንዴት አገኘኸው?
የአሁኑ ፕሮግራም ኢትዮጵያ ላይ እንግዲህ ፋሽንን፣ ቴክኖሎጂን እንዲሁም ደግሞ ሙዚቃን አንድ ላይ ይዘው ነው የመጡትና እንደዚህ ሲሆን ለኢንዱስትሪዎቹ ትልቅ አስተዋጽኦ ያደርጋል። ቴክኖሎጂ ምን ያህል impact እያመጣ እንደሆነ በደንብ ማወቅ ይቻላል።
የቴክኖ ሞባይል brand ambassador የሆነችው ዳናይት መክብብ አዲሱን ካሞን 13 Pro 5G ሞዴል በመያዝ ለታዳሚዎቹ በይፋ አሳይታለች።
Yeah. These boys and girls, what you learn as I do my thing, thing. Tell 'em class is in session, 종이 울려 땡, 땡. I'm a whole scene, but I can't be found. Lamp in the cut, how to underground. Go, go, 숨어, 머리카락 보여. That's how they caught that last trick now. Wheeling and dealing and things that I shouldn't. Look out for popo, 'cause they will be coming. Eeny, meeny, miny, mo. Trapper, baddie, let her go. Leave it alone, 애쓰지 마, 애쓰지 마. 내버려둬, 살고 싶은 대로 살 거야. 말리지 마, 말리지 마. Now tell me about my hustle, you better stay quiet. These boys and girls, what you learn.
እጅግ ደማቅ የሆነው ዝግጅት ከአዳዲሶቹ የቴክኖ ምርቶች በተጨማሪ በ Hub of Africa አዘጋጅነት የተለያዩ ዲዛይነሮች የተዋቡ ልብሶቻቸውን ለታዳሚዎች አቅርበዋል።
Relatable ነው ብዬ አስባለሁ እኔ፣ ምክንያቱም ፋሽንም በየጊዜው የሚያድግ ነገር ነው፣ ቴክኖሎጂም የሚያድግ ነገር ነው እና አብረው ቢሄዱ በቃ fit የሚያደርጉ ናቸው ብዬ አስባለሁ። እና አንድ ላይ መዘጋጀቱ ሁለቱንም category በደንብ ያቀራርባል የሚል እምነት አለኝ።
የዛሬውን event እንዴት አገኛችሁት? እና ደግሞ ይሄ innovation እና fashion incorporate የማድረግ idea ው ከየት ነው የመጣው እና የሰውስ አቀባበል እንዴት ነው?
ቴክኖን ማመስገን እፈልጋለሁ። Collaboration ኑን የፈለጉት ከ Hub of Africa ያው በፋሽን ዙሪያ እና ቴክኖሎጂውንም አንድ ላይ በማስተዋወቅ እና ያው ደግሞ theme ኡም ደግሞ ለየት ያለ ነበር ካየሽው ዛሬ ጥሩ እንደነበር ተስፋ አለኝ። ሰውም እንደተደሰተ ተስፋ አለኝ። ዲዛይነሮቹንም አግኝተዋቸው engage ቢያደርጉ ደስ ይለኛል።
ከዚህ በፊት ተሳትፌ ነበር፣ ግን የአሁኑ ለየት የሚያደርገው ነገር fashion show አለው እና ብዙ ሰው አለ፣ ብዙ አርቲስቶች አሉ እና ብዙ ትልቅ ባለስልጣኖች አሉ እና more connect ያደርጋል። ባለሀብቶችን፣ social media influencer ኦችን፣ entrepreneur ኦችን ሁሉም አሉና በጣም ደስ ይላል። አሁኑ ለየት ያለ።
ይህ ብቻ አይደለም። ተወዳጅ ሙዚቀኞችም በዕለቱ ስራዎቻቸውን አቅርበው ነበር።
ሁለተኛ የነበረው event በሉና ላውንጅ የተካሄደውን የወጣቱን ድምፃዊ እብነ ሐኪም ብራና የተሰኘው የመጀመሪያ የሙዚቃ አልበም EP ይፋ መሆን ነው። ብራና አልበም የኢትዮጵያ የሙዚቃ ስልትን ከዘመናዊ ስልቶች ጋር በማጣመር የተዘጋጀ ሲሆን ሙዚቀኛው የሚያዘነብልበትን የኢትዮ fusion ስልት ተከትሎ እንደተሰራ ተናግሯል።
Sound wise both cultural ም western ም sound blend አድርጎ የያዘ እኛ ኢትዮ fusion ብለን የምንጠራው አይነት sound ነው ያለው።
ይህ አልበም በሶኒ ኢንተርቴንመንት አፍሪካ አጋርነት የቀረበ ሲሆን ሙዚቀኛ እብነ ሐኪም ከዚህ ዓለም አቀፍ ድርጅት ጋር በመስራት የመጀመሪያ ኢትዮጵያዊ አድርጎታል።
Took us 4 ዓመት to release it. We actually did the project in በአመት ከ5 ወር፣ probably 2 ዓመት, but the journey after that ባና ገብተን sign ስናደርግ፣ ከዛ በኋላ ደግሞ ወደ ሶኒ ሌላ deal መጥቶ እሱም ጋር ደግሞ ትንሽ back and forth ነበረው። ከዛ actually ደግሞ ሙዚቃውን ቪዲዮ execute ስናደርግ፣ mix እና master ምናምን አንድ ላይ it took us 4 ዓመት።
አልበሙ በባና ሪከርድ የቀረበ ሲሆን የሙዚቃ አቀናባሪ ኑሂ በአቀናባሪነትና ሙዚቀኛ እብነ ሐኪም በሙዚቃ ግጥም ጽሁፍ እንዲሁም ኬኒ አለንን ጨምሮ ብዙ አንጋፋ ባለሙያዎች በስራው ተሳትፈውበታል። በድጋሚ ባልደረባችን ህሊና ከሙዚቀኛውና ከሙያተኞቹ ጋር አጠር ያለ ቆይታ አድርጋለች። እሱን ተከታትለን እንመለስ።
እሺ፣ ሰላም።
ሰላም።
Congratulations መጀመሪያ።
Thank you፣ በጣም አመሰግናለሁ።
እሺ፣ ራስህን አስታውቅልን።
እሺ፣ እብነ ሐኪም እባላለሁ። የመጀመሪያ ፕሮጀክቴን ብራና የተሰኘውን ዛሬ ለቀናል እና በጣም በጣም excited ነኝ። አንድ character ላይ evolve የሚያደርግ እብነ ሐኪም የተባለ character ላይ በእሱም ህይወት ውስጥ የሚገቡ ሌሎች character ኦች ያሉበት ሙዚቃ ነው። Almost በሰራሁት ልክ መልሶ ሰራኝ ማለት የምችለው ፕሮጀክት ነው። ብዙ ነገሮችን ሙዚቃን ሁላ የምረዳበትን መንገድ፣ አሰራሩን ምንም በደንብ በደንብ የቃኘኝ ፕሮጀክት ነው ብዬ አስባለሁ እና ሶኒዎችንም ደግሞ ሰምተው ሙዚቃውን በጣም በጣም ወደዱት። Culture ስለሚያሳይ character authentic የሆነ character አለው። Sound ኡ relatable ነው ከእነሱ ጋር፣ language barrier አይደለም እዛ ጋር። So የሰጣቸው ስሜት የሰጣቸው አዲስ sound ነበር እነሱ እና ትንሽ ጠለቅ ያለ ነገር ነው እኔ ከእነሱ ጋር የነበረ conversation።
Feedback ኦቹ አሪፍ ናቸው። አንዱ single እንደ single ገላ ለብቻው ቀድሞ ስለሆነ የወጣው አሪፍ ናቸው። ከዛ ውጭ ግን ተያያዥነቱን የታሪኩን cohesiveness ምናምን በደንብ ይወዱታል ብዬ አስባለሁ።
ብሌን መኮንን እባላለሁ። I'm an artist, founder and CEO of Bana Records. It was the most በጣም ያስተማረኝም journey in a lot of ways. I'm sure እኔም ሁሉም ሰው የተሳተፈበት ሰው በጣም የተማረበት journey ነው። ከዚህ በኋላ ለሚመጣው journey በጣም prepare ያደረገን journey ነው ብዬ ነው የማምነው።
ውድ ተመልካቾቻችን፣ ባሳለፍነው ሳምንት መጨረሻ የተሳተፍንባቸው ሁለት event ኦች እነዚህን ይመስሉ ነበረ። እንደተዝናናችሁ ተስፋ እናደርጋለን። በቀጣይ ሌላ ድንቅ news እስከምንገናኝ ቻው።